እንግዲህ ጓደኞቼ የሩዝ ውሃ ያፈላሁት ሩዝ ውሃ፣ እኔ ብዙ ሩዝ ነው የሰራው። ይሄንን አጥልዬ እዚህ ጋር ይሄን ይመስላል ማለት ነው። የሩዙን ውሃ እንግዲህ እንደምታዩት ብሁር ድሁን እየወጣው ነው። ይሄን ደግሞ ሲቀዘቅዝ ነው ለጸጉሬ ልቀባው የምችለው ማለት ነው። ስለዚህ ከቀዘቀዘ በኋላ ፀጉሬን እየተቀባው ለእናንተ አሳያችኋለሁ ማለት ነው። አሁን ላይ ይሄው ትኩስ ነው፣ ወይም ደግሞ የአፈላሁትን ሩዝ የሩዝ ውሃ በዚህ ጋር አጥልዬ አዘጋጅቻለሁ ማለት ነው። ይቀዝቅዝና አብረን እንገናኝ። ሰላም ሰላም፣ ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት አላችሁ? እንዴት ሰነበታችሁ? እንዴት እስከዚህ ሰዓት ደረሳችሁ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የእግዚአብሔር ሰላምታ፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆን እመኝላችኋለሁ። እኔ ደህና ነኝ። እግዚአብሔር ክብር ምስጋና እስከ ዘላለም ይሰፋ ይሁን። ዛሬ እንግዲህ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ እንግዲህ ከባለፈው ትንሽ 2 ሳምንታቶች ቦርጭ ስለማጥፊያ ይዤላችሁ የመጣ ይሆናል። አሁን ዛሬ ደግሞ ፀጉራችን እንግዲህ ለፀጉራችን ርዝመት ብዛት የሚሆን አዲስ ቪዲዮ ነው ይዤላችሁ የመጣሁት። ትወዱታላችሁ ሁላችሁም። እንግዲህ ፀጉርሽ የበዛው እንዴት ነው፣ ፀጉርሽ ውበት አለው። በዚህ ጊዜ እጅግ በጣም ቪዲዮ በሰራው ቁጥር እየተሻሻለ እንደሄደ ሁላችሁም እየነገራችሁኝ ነው። እና ዛሬ ደግሞ ለፀጉሬ ደግሞ አሪፍ ነገር የተጠቀምኩት አለ። እሱን እኔ ራሴ እየተጠቀምኩ ይዤላችሁ ቀርቤያለሁ ማለት ነው። እናንተ ሁላችሁም እንደምትወዱት ሙሉ ተስፋና እምነት አለኝ። ቪዲዮውን እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። ወደ ቪዲዮ አብረን እንቆይ። ወደዛ ስንሄድ ግን ጥያቄ ያላችሁ አስተያየት ያላችሁ ሁላችሁም አስተያየታችሁንም ጥያቄያችሁንም እንድታቀርቡልኝ በጣም ደስ ይለኛል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እዚህ አካባቢ በጣም የተሰባበረብን እጅግ በጣም ብዙ ልጆች አለን። እዚህ አካባቢ በጣም የተሰባበረብን ማለት ነው። እዚህ አካባቢ እንግዲህ እኔ እንደምታዩት ጠብ እዚህ ጋር የለኝም፣ ነገር ግን የእናንተ እዚህ አካባቢ በጣም ብዙ የተሰባበረ አለ እና ለሱም ይሆናል። የፀጉራችን ደግሞ እንዲበዛ፣ ያ ማለት ፀጉራችን ከፊፍ አይደለም፣ በጣም ስስ አይደለም፣ ፀጉራችን ብዙ እንዲሆን ማለት ነው። ለዛ ሊጠቅመን የሚችል አዲስ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ወደ ቪዲዮ አብረን እንሄዳለን። እኔ ራሴ እየተቀባው አሳያችኋለሁ። ስለዚህ ወደ ቪዲዮ አብረን የምንሄድ ይሆናል ማለት ነው። በመጀመሪያ ውህዱን እንግዲህ ያዋህድኩት ውህድ አለ፣ እሱንን ላሳያችሁ።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
ሰላማችሁ ይብዛ ጓደኞቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ለፀጉራችን ርዝመት የሚሆን ፀጉራችን የሚያበዛልን እና በትንሽ ቀናቶች እንዲረዝምልን ከፈለግን በሩዝ ውሃ እንጠቀማለን ማለት ነው። የሩዝ ውሃ ለምሳሌ በዚህ አይነት ሩዝ ነው። ይህንን አንድ ጣሳ የሚሆን ወስዳለሁ፣ ወይም ደግሞ እናንተም ትንሽ መጠቀም ትችላላችሁ። የሚያስፈልገን ውሃው ብቻ ስለሆነ ማለት ነው። እንግዲህ ይሄን የሚያክል ወስጄ ውሃ ላይ ነክሬ ቀቅዬ ውሃውን ብቻ ነው የምጠቀም ማለት ነው። ስለዚህ አብራችሁን ቆዩ፣ እስከ መጨረሻው ተከታተሉ። እንግዲህ ጓደኞቼ የሩዝ ውሃ ያፈላሁት ሩዝ ውሃ፣ እኔ ብዙ ሩዝ ነው የሰራው። ይሄንን አጥልዬ እዚህ ጋር ይሄን ይመስላል ማለት ነው። የሩዙን ውሃ እንግዲህ እንደምታዩት ብሁር ድሁን እየወጣው ነው። ይሄን ደግሞ ሲቀዘቅዝ ነው ለፀጉሬ ልቀባው የምችለው ማለት ነው። ስለዚህ ከቀዘቀዘ በኋላ ፀጉሬን እየተቀባው ለእናንተ አሳያችኋለሁ ማለት ነው። አሁን ላይ ይሄው ትኩስ ነው፣ ወይም ደግሞ የአፈላሁትን ሩዝ የሩዝ ውሃ በዚህ ጋር አጥልዬ አዘጋጅቻለሁ ማለት ነው። ይቀዝቅዝና አብረን እንገናኝ። እንግዲህ ከዚህ ጋር ቅድም አብረን ያዘጋጀነው የሩዝ ውሃ አለ። የሩዝ ውሃ ይሄን ይመስላል። እንግዲህ ቅድም ባዘጋጀሁት ቃና አለ። ሌላ ደግሞ ያዘጋጀሁት ሌላ ነገር አለ። እሱ ምንድነው? የወይራ ዘይት። እሱም ደግሞ በዚህ አንድ ማንኪያና ግማሽ የወይራ ዘይት ነው። የወይራ ዘይቱ ለምን ይጠቅማል የሚል ጥያቄ ይኖራቸዋል። የወይራ ዘይቱ ፀጉራችን ለስላሳ እንዲሆን፣ ስስ እንዲሆን ሳይሆን ፀጉራችን በጣም ሸካራ የሆነው እንዲለሰልስ ነው የሚረዳን ማለት ነው። የሩዝ ውሃው ደግሞ እጅግ በጣም ፀጉራችን እንዲረዝም፣ ፀጉራችን ደግሞ አጫጭሩ እንዲረዝም፣ ያ ማለት ከፊታችን ያለው የተሰባበረው እሱ እንዲጠገንና ፀጉራችን ውብ እንዲሆን እንዲረዝምልን የሚረዳን ነው ማለት ነው። እንግዲህ እንዳያችሁት እኔ ያዘጋጀሁት ብዙ ስለሆነ ነገር ግን ከዚህ ቀንስ አድርጌ በጥቂቱ ወይም ደግሞ በዚች ሙሉ እጠቀማለሁ ማለት ነው። ከዚህ ጋር ከወይራ ዘይቱ ላይ ሞልቼ እሱን በሙሉ እኔ እጠቀመዋለሁ ማለት ነው። እዚህ ጋር እንደምታዩተኝ ነው። እንግዲህ ትንሽ እስኪ ልድፋለትና ከዛ ለምንድን ነው ይሄን የላይኛውን እየደፋው ያለሁትኝ? ያጠለዋል ወደ ውስጥ ወፈር ያለ ስለሚኖር እዚህ ጋር ይታያችኋል። ወደ ውስጥ ያለው ወፈር ያለ ነው።
በቃ በዚህን በሚመስል መልኩ አለ። እንግዲህ ወደ ውስጥ ያለው ወደ ታች ያለው የሚታያችሁ ከሆነ እጅግ በጣም ወፍራምነቱን ያሳያልኝ። ይሄው ወይም ወፍራም ነው። ስለዚህ እሱን እቀባለሁ ማለት ነው። እየተቀባው አብረን እንግዲህ አሁን ላይ እናንተ እያያችሁትን ያዘጋጀሁትን ነገር አሁን ደግሞ እቀባዋለሁ። በመጀመሪያ ጊዜ ፀጉራችን ስንቀባ እንዴት አድርገን መቀባት አለብን? ከሁለት ከፍለን አንደኛውን በደንብ በመቀባት ማሳጅ በማድረግ ከዛ ደግሞ ይሄኛውን እናደርጋለን ማለት ነው። እንግዲህ እኔ ገምሼ ስለቆየሁት ነው። ይሄንኛውን ይዛለሁ ማለት ነው። ስለዚህ ይሄ እንዳለ ሆኖ ነገር ግን የት ላይ እጀምራለሁ? እዚህ ጋር በሚለው ማለት ነው። ትንሽ እየከፈልኩኝ እየቀባው ማሳጅ እያደረኩ እንትን እላለሁ ማለት ነው። እስከ ታች ድረስ እንደዚህ እያደረጋችሁ ሁሉንም በማዳረስና በመቀባት በደንብ ማሳጅ ታደርጉታላችሁ ማለት ነው። ሩዙ እንግዲህ ከሽንኩርት ለየት የሚያደርገው ነገር ሽንኩርቱ እጅግ በጣም እንደ ውሃ በጣም ቀጭን ሲሆን ሩዙ ደግሞ ትንሽ ወፈር ያለ ነው። ለምሳሌ አሁን እኔ የምግብ ሩዝ ስለተጠቀምኩ ነው። ያ ማለት ትልቁን ሩዝ ስለተጠቀምኩ ነው። ትንሽ ድቅቅ ያለችዋን ሩዝ ደግሞ በደንብ አፍልታችሁ ወይም ደግሞ በደንብ አብስላችሁ ሩዙን ራሱ በደንብ ስብርብር ብሎ እዛው እስከሚል ድረስ ብታቆዩትም ለእናንተ ይበልጥ ይወፍርላችኋል ማለት ነው። እንግዲህ ጫፉን ሁላ ነው የምቀባው እኔ። እንግዲህ እንደዚህ አድርጌ ከቀባው በኋላ አሁን እንግዲህ የምታያችሁ የፀጉሬ ርዝመት ራሱ እዚህ ጋር በደንብ ይታያችኋል ብዬ አምናለሁ። በዚህ አይነት መንገድ ቀብቼዋለሁ ማለት ነው። ፀጉሬ የዚህን ያክል እየረዘመ ነው። አሁን አልተበጠረም እንዳያችሁት። ስለዚህ አሁን ላይ በደንብ ማሳጅ ላደርገው ይገባል ማለት ነው። በደንብ እያንዳንዱ ማለት ነው ውስጥ የቆዳዬን ማለት ነው። ስንቀባ በነገራችን ላይ በደንብ ቆዳችን መቀባት ይኖርብናል። ከዛ ላይ ደግሞ ከዚህ አካባቢ በደንብ ልንጠርገው ይገባል ማለት ነው። እነዚህ ነገሮች በደንብ ልንጠርጋቸው በዚህ አካባቢ እንዲጠረግልን ወይም ደግሞ እንዲረዝሙልን ማለት ነው። ከዛ ለ5 ደቂቃ ያላነሰ ሁለቱንም አንድ ላይ ከቀባችሁ በኋላ 5 ደቂቃ ያላነሰ ማሳጅ ታደርጉታላችሁ። ለአሁን ላይ እንግዲህ እንደምታዩት በደንብ ማሳጅ እያደረኩ ለምንድን ነው ይሄ ማሳጅ የሚያስፈልገው? የሩዝ ውሃው ወይም ደግሞ ይሄ እንግዲህ ያዘጋጀነው ውህድ እሱ ወደ ውስጥ በደንብ እንዲሰርጥና ሁሉንም እንዲያዳርስ በሚል ነው ማለት ነው። ምናልባት ብዙ ውሃ ቢኖረውም እናንተ ብዙ ውሃ ብትቀቡትም ጥቅም የሚኖረው ግን ማሳጅ ስታደርጉ ስለሆነ በደንብ አድርጋችሁ ማሳጅ ትቀቡት ልታደርጉ ይገባል። አሁን እንግዲህ ይሄኛውን ቀብቻለሁ። እንደምታዩት የሚንጠበጠብ ነገር ብዙ ነገር የለውም። ምክንያቱም የሩዝ ውሃው በጣም ወፍራም ስለሆነ ማለት ነው። አይንጠበጠብም፣ ልብሳችሁን አበላሽም ማለት ነው። ስለዚህ በዚህ አይነት መንገድ ተቀብቼው እየተንጠበጠበ አይደለም እንደሚታያችሁ። አሁን ደግሞ ይሄኛውን እቀባለሁ ማለት ነው። እንደዚህ ያደረጋችሁ ሁሉንም ቦታ ከዳረሳችሁት በኋላ እያንዳንዱ ማሳጅ ታደርጉታላችሁ ማለት ነው። በሳምንት ሁለቴ ከተጠቀማችሁ እመኑኝ ትልቅ ለውጥ ታገኙበታላችሁ። በሳምንት ሁለት ሁለት ጊዜ ልትጠቀሙ ይገባል። ስትጠቀሙ ደግሞ በአግባቡ ያ ማለት ቅደም ተከተሉን ይዛችሁ ሁሉንም ማለት ነው step ኡን በጠበቀ። ታዲያ ተቀብተን እስከ ስንት ጊዜ ልናቆየው እንችላለን የሚለውን ደግሞ አሁንም እንነጋገርበታለን። እሺ አሁን እንግዲህ ይሄንንም ቀብቼ ጨርሻለሁ ማለት ነው። አሁን ይሄንንም ማሳጅ አድርገዋለሁ። እንግዲህ ይሄው ይሄንንም በዚህ አይነት መንገድ እንትን ቀብቼ ጨርሻለሁ ማለት ነው። እንዲህ ነች።
እንግዲህ ከአሁን ላይ የተቀባው ፀጉሬ ይህን ይመስላል ማለት ነው። እየተረፈ ስላለ ትንሽ እዚህ ጋር ለመቀባት ፈልጌ ነው። ይታያችሁ ከሆነ ከዚህ ጋር በደንብ ልትለቅሙት ይገባልኝ ማለት ነው። ይሄው በዚህ አይነት መንገድ እንግዲህ ቀብቻለሁ። ከዛም በኋላ እንደዚህ ከቀባችሁ በኋላ ይሄ ጫፉ እንግዲህ ትንሽ የቀረ ስለሚኖር ከታች ላይ እሱን ልትቀቡት ይገባል ማለት ነው። እሱንም እንግዲህ እንደዚህ ብዬ ተቀብቼ ጨርሻለሁ። አሁን ላይ እንግዲህ የሚያስፈልገን ላስቲክ እኔ ይዤ ቀርቤያለሁ። ያ ማለት የሚንጠበጠብ ስለሚኖር ልብሳችሁ እንዳያበላሽ ወይም ደግሞ እናንተ ስራችሁን መስራት ስለምትችሉ ማለት ነው። በዚህ አይነት መንገድ ትቀባላችሁ ማለት ነው። ከዛ ደግሞ እኔ ሻሽ አዘጋጅቻለሁ። ሻሹን ደግሞ አስራለሁ ማለት ነው። እሺ እንግዲህ በዚህ አይነት መንገድ አስሬያለሁ። ይሄው እንግዲህ አሁን ላይ ስንት ሰዓት እናቆየዋለን ለሚለው ብትፈልጉ 1 ሰዓት ካለዛ ደግሞ 2 ሰዓት ማቆየት ትችላላችሁ። ከዛም በላይ ልናቆየው ካላችሁ እናንተ ብታቆዩት ምንም ችግር የለውም። ስለዚህ ይሄንን እኔ ለአንድ ሰዓት አቆየውና ከአንድ ሰዓት በኋላ አብሬ ደግሞ አሳያችኋለሁ። ታጠቢም ደግሞ ምን ይመስላል የሚለውን ነገር አብሬ አሳያችኋለሁ። መልካም ቆይታ። ሰላማችሁ ይብዛ። እንግዲህ ተሸፍኜ ቆይቼ አሁን ላይ እዚህ ላይ ደርሻለሁ ማለት ነው። ያው በዚህ አይነት መንገድ ተሸፍኖ ቆይቷል ማለት ነው። አሁን ቀጥታ እታጠባለሁ። ለመታጠብ ከዚህ እናንተ ጋር ለታጠብ ስለሆነ ነገር ግን ስታጠብ እንዴት መታጠብ ይኖርብኛል ለሚለው እንደዚህ አድርጌ በሁለት አይነት መንገድ ገምሼ ታጠባለሁ ማለት ነው። አንደኛውን ይሄን ከታጠብኩ በኋላ ይሄን፣ ስለዚህ ከታጠቤ ከጨረስኩ በኋላ ደግሞ የምቀባቸውን ቅባቶች አሳያችኋለሁ። አብረን እንቆይ። እንግዲህ እኔ ታጥቤ ጨርሻለሁ ማለት ነው። ያው ስታጠብ ያላሳየኋችሁ መቼም ፀጉራችሁ መታጠብ አይጠፋችሁም በሚል ነው። እንግዲህ ከሁለት ከምሽት የታጠብኩት ታጥቤ ጨርሻለሁ ወይም ደግሞ አድርቄያለሁ ማለት ነው። እንግዲህ አሁን ላይ ታጥቤ ይኸው በዚህ አይነት መንገድ ሆኗልኝ ማለት ነው። ታጥቤ ገና እየጨረስኩ ነው። ያ ማለት ቅባትም ገና አልተጠቀምኩም፣ ሌሎችን ነገርም አልተጠቀምኩም። እንደምታዩት እዚህ ጋር ስታዩት እንግዲህ ፀጉሬ በጣም አጭር ነው የሚመስላችሁ። ለምሳሌ ያክል እዚህ ጋር ወስጄ ባሳያችሁ ልክ እዚህ ጋር እንደምታዩት እዚህ ጋር ነው ማለት ነው። ነገር ግን ይሄ ፀጉሬ ምን ይመስላል ለሚለው ይሄንን ላሳያችሁ እንፈልጋለሁ። ይኸው በዚህ ጋር ፊት እንግዲህ አጭር ሆኖ በጣም የምታዩት ፀጉሬ እዚህን ይመስላል ማለት ነው። እንዲሁም ደግሞ የበኋላ ፀጉራችን የአብዛኞቻችሁ የበኋላ ፀጉራችሁ እጅግ በጣም የተበጣጠሰ ነው። እኔ ደግሞ ከኋላ የፊቴ እኔ ደግሞ የኋላ በጣም ከምንም በላይ ረዥም ነው ማለት ነው። ይሄን ይመስላል ማለት ነው። የኋላ ፀጉር እንግዲህ አላበጠርኩትም ገና እንደምታዩት ገና ከፎጣ እየፈታው ነው። ነገር ግን ይኸው ይሄን ይመስላል ማለት ነው። እና ስለዚህ እናንተ ፀጉራችሁ እንደዚህ እንዲረዝምላችሁ፣ እንደዚህ ውብ እንዲሆንላችሁ፣ ያማረ እንዲሆንላችሁ ይህን ነገር እንግዲህ ያው መጠቀም ይኖርባችኋል ማለት ነው። አሁን ደግሞ እስኪ እንግዲህ ታጥቤ እንደጨረስኩኝ የምጠቀመው ቅባት አለ። እሱን ለአሁን አንድ ቅባት አሳያችኋለሁ። ነገር ግን ለፀጉራችሁ የሚጠቅማችሁ ቅባቶችና ሻምፖዎች አሉ። እነሱንም ደግሞ በቀጣይ ቪዲዮ ይዤላችሁ እቀርባለሁ። እስኪ ለዛሬ ደግሞ ፀጉራችን ስናበጥር፣ ስንታጠብ፣ ሁሉንም ነገር ስንል ሁልጊዜ ፀጉራችን ከሁለት ከፍለን ስናበጥርም ሁሉን ነገር ስናደርግ ቢሆን እጅግ በጣም ተመራጭነት አለው። ምክንያቱም በደንብ ይበጠርናል፣ በደንብ ሁሉንም ሊሆንልን ይችላል ማለት ነው። ስለዚህ ይሄ እንግዲህ በደንብ ገምሳችሁ ግምስ ማውጣት አይጠበቅባችሁም። ነገር ግን እናንተ ስታበጥሩ ለማበጠር እንዲመቻችሁ ማለት ነው። በመጀመሪያ ያው በእርጥበቱ እርጥብ እንደሆነ በፎጣ እንግዲህ ወልውያለሁ። ነገር ግን ውሃም እጄ ውሃ ነው ማለት ነው። ገና ታጥቤም አልወጣሁም፣ ሽንት ቤት ነው ያለሁት ሻወር ቤት እና ስለዚህ አሁን የምጠቀመው ሌላ ቅባት አለኝ። የምጠቀመው ይህ ቅባት አለ በነገራችን ላይ ታያችኋል ብዬ ተስፋ አደርጋለሁ። በብዛት እኔ የምጠቀመው በነገራችን ላይ የዚህን ነው ማለት ነው።
እዚህ ጋር ይታያችኋል። ቫቲካ ነው ሁልጊዜ የምጠቀመው። ስለዚህ ዛሬ ታጥቤ ስወጣ ስወጣ የምጠቀመው ይህንን ነው። ይህ ደግሞ ልክ እንደ ውሃ ነው። ሽታ የለውም፣ ምንም ነገር የለውም። ነገር ግን እናንተ ታጥባችሁ እንደጨረሳችሁ ስትቀቡተኝ ልስላሴው እንዳለ ይሆናል ማለት ነው። ስለዚህ ሳይበዛ ይሄንን ትንሽ እንደዚህ በማስነካት ይኸው በዚህ አይነት መንገድ እንደዚህ ጥርግ እንዲያደርግልን ማለት ነው። ከጨረስን በኋላ ፀጉራችን በደንብ እናበጥራለን። በጣም ቀላል ነው፣ ስናበጥር አያስቸግረንም ማለት ነው። ስለዚህ እንደዚህ አድርገን ፀጉራችን ወዲያውን አበጥረን እኛ በደንብ ማሳዝ እንችላለን ማለት ነው። እስኪ ለእናንተ ጊዜያችሁን እንዳልሻማባችሁ ፈጠን ፈጠን አድርገውና ከጨረሳችሁ በኋላ እንግዲህ ይኸው በዚህ አይነት መንገድ መጨረስ ትችላላችሁ ማለት ነው። ለማንኛውም እንግዲህ እንደዚህ መጨረስ ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ይሄን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እንግዲህ ያው ስለ ሻምፖዎች እና ስለ ቅባቶች ይዤላችሁ እመጣለሁ። ጥያቄ ያላችሁ ጥያቄያችሁን comment ስር አስቀምጡልኝ፣ በፍጥነት ልመልስላችሁ ዝግጁ ነኝ። አሁን ላይ እንግዲህ free ሆኛለሁ ማለት ነው። እንደ ሁልጊዜው እንደ በፊቱ ተመልሻለሁ። ስለዚህ ጥያቄ ካላችሁ ጥያቄ አቅርቡልኝ። የምትፈልጉትን ጥያቄ መጠየቅ ትችላላችሁ፣ ልመልስላችሁ ዝግጁ ነኝ። ይህ ቪዲዮ ከወደዳችሁት like ማድረግ አትርሱ፣ share ማድረግ አትርሱ። ሀሳባችሁን አካፍሉኝ። ወዳችሁታል አልወደዳችሁትም፣ ምን ያክልስ ልዩነት እያመጣላችሁ እንደሆነ አካፍሉኝ። መልካም ጊዜ። አመሰግናለሁ።